አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ስብስቦች ጤና ይስጥልኝ። እንደምን ከረማችሁ? እንደምን ቆያችሁ? ሰላም ለሁላችሁም በያላችሁበት ክፉአችሁን ያርቀው ያርቀው ብለናል። አሜን እንደምትሉ ተስፋ እናደርጋለን። በቅድሚያም ወደ መጣንበት የዕለቱ ፕሮግራማችን እንሸጋግራለን። ዜና። ጠቅላይ ሚኒስትር አብይ አህመድ አስመራ ገቡም። ጠቅላይ ሚኒስትር አብይ አህመድ ለ2 ቀናት የስራ ጉብኝት አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረአብ፣ no, ይቅርታ፣ የማነ ገብረአብ ሳይሆን የማነ ገብረ መስቀል ብላችሁ ያዙልኝ። ይቅርታ ለዜናው ለቴክኒክ ችግሩ። የማነ ገብረ መስቀል በትዊተር ገጻቸው አስታውቋል። ጠቅላይ ሚኒስትር እና ልኡካናቸው አስመራ አውሮፕላን ማረፊያ ሲደርሱ ፕሬዝዳንት ኢሳያስ አፈወርቂ አቀባበል አድርጎላቸዋል። ጠቅላይ ሚኒስትር አብይ የኤርትራ ወታደሮች ኤርትራ ግዛት በኢትዮጵያ ግዛት፣ sorry፣ ለቃላት ጉድለቶች በጣም ይቅርታ ጠይቃለሁ። በኢትዮጵያ ግዛት እንደሚገኙ ከገለጹ ከ2 ቀናት በኋላ አስመራ ገቡም። በአክሱም ከተማ ከ100 በላይ ሲቪል ሰዎች በኤርትራ ወታደሮች መገደላቸውን ኢሰመኮ መግለጹ ይታወሳል ነው የሚለው ለካ ዜናው። መሪዎቹ በትግራይ ክልል በኤርትራ ወታደሮች ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ጉዳይ እንደሚወያዩ ይጠበቃልም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኤርትራ ወታደሮች በኢትዮጵያ ግዛት እንደሚገኙ ከገለጹ ከ2 ቀናት በኋላ ዛሬ ከሰዓታት አስመራ ከተማ መግባታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቋል። አቶ የማነ በትዊተር ገጻቸው እንደገለጹት ጠቅላይ ሚኒስትር እና ልኡካናቸው አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዝዳንት ኢሳያስ አፈወርቂ አቀባበል አድርጎላቸዋል። ዜና በዝርዝር። ጠቅላይ ሚኒስትር ወደ ኤርትራ መግባታቸው በኢትዮጵያ መንግስት በኩል በይፋ አልተገለጸም። አውሮፕላኑ ይጠለፋል በማለት ነው በይፋ ያልተገለጸው፣ ወይም ደግሞ ይሞታል በማለት ነው በይፋ ያልተገለጸው። ጠቅላይ ሚኒስትሩ ከትላንት በስቲያ መግቢያ 14 ቀን 2013 ዓመተ ምህረት በሕዝብ ተወካዮች ምክር ቤት በወቅታዊ ጉዳዮች ዙሪያ ማብራሪያ በሰጡበት ወቅት የመከላከያ ሚኒስትር ሰራዊት በህዝብ የመከላከያ ሚኒስትር፣ sorry፣ ይቅርታ ነው የሚባለው ለካ፣ የመከላከያ ሚኒስትር የመከላከያ ሰራዊት በህወሓት ኃይል መጥቃቱን ተከትሎ በኤርትራ ለቀኑ የኢትዮጵያ ወታደሮች ስለተደረገላቸው እንክብካቤ የኤርትራ ሕዝብ እና መንግስትን ማመስገናቸው ይታወሳል። በሌላ በኩል የኤርትራ መንግስት ከህወሓት ኃይል ጥቃት ሊሰነዘርብኝ ይችላል የሚል የብሔራዊ ደህንነት ስጋት እንዳለበት በመጥቀስ የአገሪቱ ወታደሮች በድንበር አካባቢ በሚገኙ የኢትዮጵያ ምሽጎች መስፈሩን እንደገለጸላቸው ጠቅላይ ሚኒስትሩ አብይ አስታውቋል። የኢትዮጵያ ጦር ተመልሶ ምሽጉ ከተከበረ የኤርትራ ጦር ወዲያውኑ እንደሚወጣም ኤርትራ መግለጿን ጠቁሟልም። ዜና በዝርዝር። በኤርትራ ወታደሮች ተፈጽሟል ከሚባለው የሰብአዊ መብት ጥሰት ጋር በተያያዘ ደግሞ የኤርትራ ጦር በኢትዮጵያ ግዛት የተንቀሳቀሰ በኢትዮጵያውያን ላይ የሚፈጽመው የሰብአዊ መብት ጥሰት ተጠያቂነት እንደሌለው ነው ጠቅላይ ሚኒስትሩ መሽረፍቲ አብይ የገለጹትም። የኤርትራ ሰራዊት በትግራይ ክልል በሴቶች ላይ ጥቃት ፈጽሟል የሚባለውን ሪፖርት ለኤርትራ መንግስት አቅርበን የኤርትራ መንግስት ችግሩ ካለ እርምጃ እንደሚወስድ እንወስዳለን ብሏል ነው ያለው። ስልሙ ጠቅላይ ሚኒስትሩ ገልጾ ነበር ነው እንግዲህ የታባቱ በነበር እኮ ማይሆን ነገር የለም። እናንተም ዝም ብላችሁ ዜናውን ተከታተሉ። የሁለቱም ሀገር መንግስታት በዚህ ጉዳዮች ላይ ውይይት ለማድረግ ስለ መስማማታቸውም በወቅቱ አንስተዋልም። ሰላም አስመራ ከመይለካ ሀራይ ሀራይ ብለናል። ዜና በዝርዝር። በሆኑም ጠቅላይ ሚኒስትር በኤርትራ በሚኖሯቸው 2 ቀናት ቆይታ በዋናነት በትግራይ ክልል በሚገኘው የኤርትራ ጦር እና ተፈጸሙ በተባሉ ሰብአዊ መብት ጥሰቶች ዙሪያ እንደሚወያዩ ይጠበቃልም። የኤርትራ ጦር ከኢትዮጵያ ግዛት ለቆ እንዲወጣ አሜሪካና የአውሮፓ ሕዝብ ጨምሮ የተለያዩ አካላት በተደጋጋሚ ጠይቋልም። ይህን ጨምሮ በትግራይ ክልል ተፈጽመዋል የተባሉ የሰብአዊ መብት ጥሰት በተመለከተ የኤርትራና no ዜናው ትንሽ ጠብቆ እስቲ። የኢትዮጵያና የኤርትራ መንግስት ከተለያዩ አካላት የሚደረግባቸው ጫና ቀጥሏል። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በተለይም ከህዳር 19 እስከ ህዳር 21 ቀን፣ ባህር ዳር የሚል መስሎኝ በጣም ይቅርታ። ህዳር 21 ቀን 2013 ዓመተ ምህረት በነበሩ 2 ቀናት በኤርትራ ወታደሮች ከፍተኛ የሰብአዊ መብት ጥሰት እንደተፈጸመ ይፋ አድርጓል። ከ100 በላይ ሲቪል ሰዎች በወቅቱ በአክሱም ከተማ በነበሩ የኤርትራ ወታደሮች መገደላቸውን ሪፖርቱ ያመላክታል። እውነት ነው፣ ምንም ውሸት የለውም። ጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ኢሳያስ ከትግራይ ክልል ወቅታዊ ሁኔታ ባለፈ በሌሎቹም የሁለትዮሽ እና ቀጠናዊ ጉዳዮች ይመካከራሉ ተብሎ ይጠበቃል። በመጨረሻም የስፖርት ዜና እናሰማለን። የኢትዮጵያ ብሔራዊ ቡድን የማዳጋስካር አቻውን፣ ማለት የኦሮሚያ አቻውን፣ በሌላ እንትኑ ስሰማ አቻውን 4-0 በሆነ ውጤት አሸንፏልም። እንደዛ ነው የሚባለው። ስለነበረን ቆይታ ከልብ እናመሰግናለን። በጣም ስላዳመጣችሁን አመሰገን። ከልብ ከልብ እንወዳችኋለን። ሰላም ለእናንተ።